Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሁለትን ነው እያየን ያለ ነው። ኡድሕያን ሲታረድ የኡድሕያን አጅር ለማግኘት ባለፈው ርዕሳችን የሚታረዱት እንስሳዎች የተወሰኑ መሆናቸውን አይተናል። እነዚህ እንስሳዎች አንዱ እንስሳ ለስንት ሰው የኡድሕያን አጅር ያስገኛል? ያው የኡድሕያ አጅሩ ምን ያህል እንደሆነም ቀደም ብለን ባለፈው በክፍል አንድ አይተናል። ያን የኡድሕያን አጅር የሚያስገኘው ለማግኘት ሰው መሳተፍ ይችላል የሚለው እናያለን። በአንድ እንስሳ በግመል እና በከብት፣ አንድ ከብት እና አንድ ግመል ለሰባት ሰዎች መሆን ይችላል። ሰባት ሰዎች አንድን ግመል ገዝተው አንድ ሰው ነው። አንድ ፍየል ለአንድ ሰው ነው የኡድሕያን አጅር የሚያስገኘው። እዚህ ጋር አንድ የስያሜ ማስተካከያ ላድርግ። ምናልባት ሁሉም ቦታ ላይ ይታወቅ ይችላል፣ አንዳንድ ቦታ አካባቢ ላይ ሊሆን ይችላል። ያ ምንድን ነው? ኡድሕያ የሚባለው ከእርዱ፣ ከታረደው እርድ ለምስኪኖች ለመስጠት የተዘጋጀውን ስጋ ኡድሕያ የሚሉ አሉ። ይሄ ኡድሕያ አይደለም የሚባለው። ኡድሕያ የሚባለው እርዱ ላይ ነው። ስጋው 100 ቦታ ሊከፋፈል ይችላል፣ 1000 ቦታ ሊከፋፈል ይችላል። ችግር የለው። እንደፈለጉ ማከፋፈል ይችላል። ስጋው እንደ ስጋ። ኡድሕያ የሚለው ሐሳብ ያለው አንድ በሬ ሲታረድ ስንት ሰዎች ይቶ በዛ በሬ ተሳተፉ የሚለው ነው። ከሰባት በላይ አያስተናግድም። ሰባት ሰው ብቻ ነው መሳተፍ አለበት በኡድሕያ ንያ። አንድ ግመል ላይ ሰባት ሰው ብቻ ነው በኡድሕያ ንያ መሳተፍ አለበት። ከታረደ በኋላ ስጋውን በማከፋፈል ዙሪያ እንደፈለጉ ማከፋፈል ይቻላል። ክፍት ነው። ስንመጣ በብዛት እናየዋለን። ለብቻ አትብላ፣ ለምስኪን ስጥ ነው ግን እንጂ የሚሰጠውን አካል ኡድሕያ ተብሎ መጠራት የለበትም። ኡድሕያ ተብሎ የሚጠራው እርዱና እርዱ ላይ የተሳተፉ የነየቱ ከመታረዱ በፊት እርድ ለማረድ ሲደረግ እርዱ ሲገዛ የተሳተፉ ሰዎች ነው ኡድሕያ ላይ ተሳትፈዋሉ የሚባለው ነው። መርሐበን። ቀጥለን የሚታረዱት እርዶች መስፈርታቸውን እንመለከታለን። አንደኛ በእድሜ ዙሪያ ግመል ሲታረድ ለኡድሕያ የሚሆነው በግ ከሆነ ደግሞ ከ6 ወር በላይ የሆነ መሆን አለበት ነው። ናም፣ ሌላው የሚታረደው እርድ ከእድሜ ባሻገር ደግሞ ማሟላት ያለበትን ነገር ስንመለከት እነዚህ የሚታረዱ እርዶች እንዲህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ عن البراء بن عازب عن النبي صلى الله عليه وسلم قال፣ አልበራ ብን ዓዚብ የተባሉ ሰሓቢይ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ እንዲህ ይላሉ፣ أربع لا تجزئ في الأضاحي፣ አራት አይነት እንስሳዎች ለኡድሕያ አይሆኑም። የሚታወቅ ወደ አንድ ጎን የሆነ የአይብ ነውር ያለባት፣ የአይን ነውር ያለባትና ይህ ነውሩ ግልጽ የሆነ ለኡድሕያ አይሆንም። ከበግም ከፍየልም ከከብትም ከግመልም ቢሆን ማለት ነው። ሁለተኛ والمريضة البين በሽታዋም በይፋ የሚታወቅ የሚታይ የሆነ፣ ለምሳሌ መራመድ ማትችል፣ ከቤት ማትወጣ፣ ምግብ ማትበላ፣ ተኝታ መተኘት የምታዘወትር፣ ለየት ያለ የህመም በሽታ ምክንያት ምልክቶች የሚታዩባትም የሚታዩበትም ለእርድ አይሆንም። ሶስተኛ ሆኖ ስትራመድ በግልጽ የሚያሳውቅባት እያነከሰች ብትሄድ ይህም ምልክት ያለበት እንስሳ ለኡድሕያ አይሆንም። ሌላው አራተኛው والعجفاء التي لا تنقي፣ عجفاء አሉ ከሲታ الهزيلة ከሲታ የሆነች ይላሉ። لا تنقي ማለት أي لا مخ لها፣ ምንም በቃ ስጋ የሌላት፣ ቅልጥም የሌላት፣ በቃ ሰውነቷ በጣም የከሳ የሆነችም እንስሳ ለኡድሕያ አትሆንም ይላሉ ረሱል ሰለላሁ ዐለይሂ። ጥርሷ በሙሉ ያለቀ ከሆነ እቺ ለመክሳት ቅርብ ነች። ምክንያቱም አትበላምና ጥርሷ የላትምና ሙሉ ጥርሷ የወለቀ መሆን የለባትም፣ ያለቀ ጥርሷ ያለቀ መሆን የለባትም ይላሉ። ያው ለመክሳት መነሻ ስለሆነ ማለት ነው። እንዲሁም ደግሞ ጆሮዋ በሙሉ የተቆረጠ፣ ተጎምዶ የወደቀ ወይም ቀንዷ የወለቀ፣ የሚያስነውር፣ የሚያስጠላ ነውር ነገር በአካሏ ላይ የሚታይ መሆን የለባትም ይላሉ። ለምን? ኡድሕያ ፍሬ ሐሳቡ ምን ስለሆነ ነው? የሚወደድ ነገር፣ ደስ የሚል ነገር፣ የሚያምርን ነገር ለአላህ መስዋዕት አድርጎ ማቅረብ ስለሆነ ነው የኡድሕያው ዓላማው። በክፍል አንድ እንዳያ መነሻው የነቢዩላህ ኢብራሂም ዓለይሂ ሰላም ሱና ነው ተብለናል። ነቢዩላህ ኢብራሂም ዓለይሂ ሰላም ለእርድ ያቀረቡት ማንን ነው? የሚወዱትን፣ እጅግ በጣም የሚወዱትን፣ የሚያፈቅሩትን ልጃቸውን እስማዒልን ነው ዓለይሂ ሰላም ለእርድ ያቀረቡት። አላህ ደግሞ ያን ዐዚም ትልቅ የሆነ ሙኩት አምጥተን በስፎ ተካንለት ይላል አላህ ሱብሓነሁ ወተዓላ፣ ፊዳ አደረግነት ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለኡድሕያ የሚረደው ነገር የሚያምር መሆን አለበት። አርብቶ አደር ጋ አርብቶ አደሮች ከሆነ ለእርድ የሚያቀርቡት ካሉ ከብቶች፣ ካሉ ግመሎች፣ ካሉ በጎች የሚያምረውን፣ ሙሉ ስጋ ያለውን፣ ደስ የሚለውን ነው ለኡድሕያ ማቅረብ ያለብህ እንጂ ከሲታው መሆን የለበትም፣ በሽተኛው መሆን የለበትም። ለኡድሕያ መቅረብ አለበት። ለምን? ለአላህ ብለን የምንወደውን ነገር መስዋዕት ማድረግ ማለት ነው። በቃ ይሄ ነው የኡድሕያ ትልቁ ዓላማ፣ ይሄ ነው። የምንወደውን ነገር፣ ምን በጣም ደስ የሚልን ነገር ለአላህ ብለን መስዋዕት አደረግን። ይህ ነው የሚፈለገው። አላህ ይህ ነው ከኛ የሚቀበለው። በከተማ ደረጃ ደግሞ አርደው በግን ግመልን አርደው ኡድሕያን የሚያዘጋጁ ሰዎች በመግዛት ከሆነ አቅም በፈቀደ መጠን ባለህ ብር ምርጥ ነገር ግዛ። ምርጥ ነገር ነው መግዛት አለ። ብሩ እስካለ ድረስ ምርጥ ምርጡ ነው መግዛት አለብህ እንጂ ከሲታ መሆን የለበትም። አካለ ጎዶሎ በሽተኛ መሆን የለበትም አለበት። ለምን? አሁን የምታቀርበው ለአላህ ነው። ለአላህ ነው ኡድሕያ የምታቀርበው። ምርጥ ነገር ነው መቅረብ አለበት እንጂ ተራ ነገር መቅረብ የለበትም። Normal ለስጋ ለምትብላ ስትል ደስ የሚል ነገር ትገዛለህ። ግን አሁን ለኡድሕያ ሲባል ደግሞ እንደው ለኡድሕያው ያህል መሆን የለበትም። ውድ ዋጋ ገንዘብ እስካለ፣ አቅሙ ችሎታው እስካለ ድረስ በውድ ብር፣ በብዙ ብር ምርጥ ነገር ገዝተህ ነው ለኡድሕያ ማቅረብ ያለብን ነው። እና ፍሬ ሐሳቡ ምንድን ነው? ኡድሕያ የምንወደውን ነገር፣ ደስ የሚለን ነገር በማቅረብ መስዋዕት በማድረግ በዕለቱ ሊገዛ ይችላል። ችግር የለውም። ይህ ኡድሕያ መግዛትም ግድ ላይሆን ይችላል። ሰው ለኡድሕያ ብሎ ሳይሆን እንደው ስጋ አርደህ ብላም ይበልህ፣ አርብተህም ተጠቀምበትም ብሎ ይበልህ። ሰው ሀዲያ ከሰጠህንም ነገር የኡድሕያን ሸርጥ ካሟላ እሱን ለኡድሕያ ማቅረብ ይቻላል። ግን ለኡድሕያ እረድልኝ ብሎ ካለህ አንተ አርደህ ኡድሕያ አይሆንልህም ላንተ። ለምን? ሰውየው ለይቶበታል። በተለይ በግ ከሆነ አንድ ሰው ብቻ ነው የሚያስተናግደው። በጉን ሀዲያ አድርጎ ያመጣልህ ሰው እሱ ኡድሕያ ለይቶበታል፣ አንተ አይሆንም። አንተ ስጋውን ነው የምትበላው። ኡድሕያ አላደረክም። አንተ ሰው ያቀረበው ኡድሕያ አርደህ በልታል፣ ስጋ ነው የበላኸው። ኡድሕያ አላቀረ በሬ ነውና ያዘጋጀሁት ለዩቱ ብሎ ማስለየት ይችላል። ሰጥቻቸዋለሁ ብሎ ስድስቱን ሰዎች ሌላ ሰዎችን ማስገባት ይችላል። ከእሱ ጋር ሰባት ይሆናል። እነዛም ሀዲያው የበሬ ሀዲያ የተሰጣቸው ሰዎች ኡድሕያን መለየት ይችላሉ። ለምን? አንድ በሬ የሰባት ሰዎች ኡድሕያ መሆን ስለሚችል ማለት ነው። ግመልም እንደዚያው። መርሐበን። የእርዱ ወቅት እንምጣ። መች ነው የሚታረደው ወደ ምነው ስንመጣ እንዲህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መን ሰላ ሰላተና ወነሰከ ኑሱከና ፈቀድ አሳበ ኑሱከ ቀብለ አን ዩሰልየ ፈልዩዒድ መካነሃ ኡኽራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። መን ሰላ ሰላተና፣ እኛ የሰገድነውን ሰላት የሰገደ፣ ዒድ አልአድሓን ማለት ነው። ሰላት አልዒድ፣ የዒዱን ሰላት ማለት ነው። እኛ የሰገድነውን ሰላት ነው። ከዒድ ሰላት በፊት አይታረድም። አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም ከዒድ ሰላት በፊት ማረዱን ነግሯቸው ምን አሉት? ከዒድ ሰላት በፊት ያረድከው እርድ ስጋ ነው ለቤተሰብ ያቀረብከው፣ ስጋ ምግብ ነው የሚሆነው አሉ። ከዒድ ሰላት በኋላ የታረደው ነው ኡድሕያ ተብሎ የሚታሰብልህና ያስገኝልህ ይላሉ። ስለዚህ እኛ ያረደ ማለት የኡድሕያን መስፈርት ያሟላን እርድ፣ መታረድ ባለበት ሰዓት የታረደን እርድ ያረደ ፈቀድ አሳበ ኑሱከ፣ ዒባዳውን አግኝቷል፣ አጅሩን አግኝቷል፣ እርዱም ትክክል ይላሉ። ወመን ዘበሐ ሌላ ይረድ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። መርሐበን። ይህ እርድ መጀመሪያው ሰዓቱ ከዒድ ሰላት መልስ ነው። ከዒድ ሰላት መልስ ድሮ የዒድ ቀን 10ኛው ቀን ነው። ከዛ በኋላ ሶስት ቀኖች አሉ። 11ኛው፣ 12ኛው፣ 13ኛ ቀን አለ። አራት ቀናቶች አሉ፣ የእርድ ቀናቶች ናቸው። 13ኛው ቀን መግሪብ ፀሐይ እስክትጠልቅ ድረስ የኡድሕያን እርድ ማረድ ይቻላል ነው ወሰለም። ያው በላጩ ዒድ ሰላት እንደሰገድን እርዳችንን ማረድ ነው። ከዚህ እርድ ጋር ተያይዞ ጸጉሩን ዙልሒጃ ወር ከገባበት ቀን ጀምሮ ጸጉሩን ሳይላጭ ጥፍሩን ሳይላጭ ነው የቆየው ኡድሕያን የነየተ ሰው። በኋላ ጸጉሩን መስተካከል ይችላል። ጥፍሩንም ወይም አካሉ ያለ ጸጉር ማስወገድ ይችላል ነው። መርሐበን። እርዱ ታረደ። እርዱን የሚያርደው ባለቤቱ ራሱ ሊያርድ ይችላል። ራሱ ቢያርድ ጥሩ ነው። ኡድሕያ የነየተው ሰው ራሱ ቢያርድ ጥሩ ነው። ራሱ ማረድ ማይችል ከሆነ ግን ከታረደ በኋላ እርዱ ላይ ለአራጁና ለገፋፊው ከስጋው አይሰጥም። የራሱ የሆነ የጉልበት ደሞዝ ክፍያ ነው መነጋገር ያለብህ። ከራሱ ቆዳውም ይሁን ስጋዊም በዛ መነጋገር የለብህም። በቃ እርዱን አርዶም ይሁን ገፎ አከፋፍሎ ቅርጫ አድርጎ ምን ያህል ገንዘብ ትወስዳለህ ተብሎ በገንዘብ ነው እንጂ ንግግር መደረግ ያለበት፣ በስጋ ወይም በቆዳ መነጋገር የለብህም። ያ ዋጋው መሆን የለበትም ነው። መርሐበን። ግን ክፍያኑም ተነጋግራችሁ ምስኪን ስለሆነ ሰደቃ እንስጠው ብላችሁ ብትሉ ችግር የለውም። ግን ዋጋው ስጋ ወይም ቆዳው ሊሆኑት መመሪያዎች አሉት። ሁሉም ሰው ያውቋል ብዬ አስባለሁ። ያም እሱ ሲታረድ ብስሚላህ አላሁ አክበር ተብሎ ነው የሚታረደው። ብቻ ደግሞ ወደ ቅብላ ዙሮ በቀኙ ተጋድሞ የሚታረደው እርከት ማረድ ነው። አራጁ ግን ብስሚላህ አላሁ አክበር ማለቱ ግድ ነው። ይህን መዘንጋት መረሳት የሌለበት ነው። ከዚህ ጋር ተያይዞ አንዳንድ ሰው የተለያየ በሸሪዓ ያልተነገሩ ነገሮች ሊኖሩ ይችላሉ። ይህንም አይደረጉም። በጀማዓ ተክቢራ ማለቱ ወይም ደግሞ በበሬውን መሀል ላይ አቁሞ ዱዓ ይደረግ ምናምን። አሁን ከኡድሕያ ወጥተናል። የኡድሕያ አጅር በእርዱ ተገኝተዋል። የኡድሕያ ዓላማ ተሳክተዋል። አሁን ቀጥሎ ያለው ስለሚበላው ስጋ ነው የምንለው። በቃ ኡድሕያ የምንለው አሁን ስጋ ነው የምንለው። ይህን ስጋ ምግብ ነው። ይህን ስጋ ምን እናደርገዋለን? አላህ ይነስመክቶ እንዲህ ይላል፣ ፈኩሉ ሚንሃ ወአጥዒሙ ልባኢሰ አልፈቂር ይላል አላህ ስብሐነሁ ወተዓላ። ከዚህ ከኡድሕያ ለራሳችሁም ብሉ፣ ምስኪን ለሆነ ምንም ለሌለው ድሃ ምስኪንም አብሉ ይላል። መጠኑን በተመለከተ ይህን አክል ስጡ የሚለውን ጉዳይ በተመለከተ ግልጽ ምን ይላሉ ነቢያችን መለከት አብደላህ ብን አባስ ባሮ ሐዲስ እንዲህ ይላል። عن ابن عباس رضي الله عنهما في صفة أضحية النبي صلى الله عليه وسلم قال: ويطعم أهل بيته الثلث። አብደላህ ብን አባስ ከነቢ እስከመጣ ደግሞ አንድ ሶስተኛውን ያከፋፍል ነበር የሚል أخرجه الحافظ أبو موسى في الوظائف በሚለው ዘግበውታል ነው። ይሄ ግድ አይደለም። ግማሹ መብላት ትችላለህ፣ ሁሉንም መብላት ትችላለህ፣ ሁሉንም ማብላት ሁሉንም መስጠትም ትችላለህ። ግን ብቻ ባትበላና ልክ አላህ በቁርአን እንደተናገረው ለራስም ለሌላም ሰው ማድረግ ይቻላል ነው። እንዲሁም የኡድሕያን ስጋ ቋንጣ አድርጎ ማስቀመጥም ይቻላል። አስቀምጦ እየቆጠቡ መብላትም ይቻላል። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? እንዲህ ይላሉ፣ كنت نهيتكم عن ادخار لحوم الأضاحي فوق ثلاث فأمسكوا ما بدا። ከ3 ቀን ለአንተ የሚሆን አስቀምጥ፣ ከዛ የተረፈው ለምስኪኖች አከፋፍል እንጂ ማስቀመጥ የለብህም። ሰው እየተራበ እየተቸገረ እየተጠማ አንተ ለቀናት የሚሆን ምግብ ቤት እንዴት ታስቀምጣለህ ብዬ ከልክያቸው ነበረ ችግር በነበረበት ሰዓት። አሁን ግን አላህ ረሕመቱን አምጥቶልናል፣ ችግሩን አላህ አስወግዶታልና ለአመትም ይሁን ما بدا لكم ለፈለጋችሁት ቀናት ያህል ቋንጣ አድርጋችሁ።
ልትበሉ ትችላላችሁ። ድሮ ቋንጣ ነው የሚደረገው፣ ተዘልዝሎ ቤት ላይ ይንጠለጠላል፣ እንዲደርቅ ይደረጋል። አሁን ግን ፍሪጅ አለ። ፍሪጅ አስቀምጠ የፈለከውን ቀን ያህል መጠቀም ትችላላችሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መርሐበን። እንግዲያውስ ኡድሕያ أكل وشرب وذكر الله عز وجل ከዒድ አልአድሓ የመጀመሪያው ቀን ከ10ኛው ቀን አንደኛ፣ 12ኛ፣ 13ኛው ቀናቶች አያሙ ተሽሪቅ ይባላሉ። የደስታ ቀናት፣ ተሽሪቅ የደስታ ቀናት፣ ደስ ደስ የምንልበት ቀናት፣ የመብላት የመጠጣት፣ የዝክር አላህ የምንዘክርበት፣ ተክቢራ የምንልበት፣ ዒባዳ የምናደርግበት። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወአስሓቢሂ ወመንዋላህ ወባዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ ወንድሞች እህቶች፣ እንኳን አላህ ስብሓነ ወተዓላ ለዘንድሮ ለ1443ኛው ዓመተ ሂጅራ የኡድሕያ ወይም የዒድ አልአድሓ በዓል ዋዜማ ለሆኑት ለዙልሕጃ ምርጥ 10 የመጀመሪያ ቀናቶች እንኳን አላህ በሰላም ደረሰን። እንደሚታወቀው የዙልሕጃ ወር የመጀመሪያዎቹ 10 ቀናቶች አላህ ስብሓነ ወተዓላ ዘንድ እጅግ ተወዳጅ የሆኑ፣ በእነዚህ ቀናቶች የሚሰራው ኸይር ስራ፣ መልካም ስራ በሙሉ በሌሎች ቀናቶች ከሚሰራ ኸይር ስራ ሁሉ አጅሩ ጥቅሙ እጅግ የበለጠ አጅር ጥቅም የሚያስገኙ ቀናቶች ናቸውና በእነዚህ ቀናቶች ብዙ ኸይር ስራ በመስራት፣ የተለያዩ ኸይር ስራዎችን በመስራት ወደ አላህ የምንቃረብና ሰዎች አላህ ያድርገን እያልኳችሁ አሁን ልንተዋወስበት ልንማማርበት ወዳሰብኩት ርዕስ እገባለሁ። ያም ርዕስ ምንድን ነው? ፈድሉ ልኡድሕየቲ ወአሕካሙሃ፣ የኡድሕያ ጥቅሞቹና የኡድሕያ ህግጋቶችን እንመለከታለን። በቅድሚያ ኡድሕያን ለማሳየት ነው። ወይም ደግሞ ኡድሕያ የተባለው የሚታረደው እርድ በጣም የሚያምር፣ በጣም ደስ የሚል፣ ሰዎች ሁሉም ሰው የሚወደው የሚያቀርበው መስዋዕት ከሚለው ተድሕያ ከሚለውም የተወሰደ ነው። ግን ሸሪዓዊ ትርጉሙ ምንድን ነው? ኡድሕያ ማለት የሚታረድ የእርድ ስም ነው። ያም እርድ ምንድን ነው? ከግመል ወይም ከከብት ወይም ከበግና ፍየል ለአላህ ተብሎ ወደ አላህ ለመቃረብ ቀን ከሰላተል ዒድ በኋላ ጀምሮ እስከ መጨረሻው አያመ ተሽሪቅ ድረስ የሚታረድ የእርድ ስያሜ ነው ኡድሕያ ብሎ ማለት። ይህ ኡድሕያን ማረድ በዲናችን የተደነገገ የታዘዘ ተግባር ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሱረቱል ከውሰር ላይ እንዲህ ይላል፣ ፈሰሊ ሊረቢከ ወንሐር። ሁክሙን በተመለከተ በዲናችን ያለ መሆኑን የሚያሳይ የቁርአን አንቀጽ ምን ይላል? ፈሰሊ ሊረቢከ፣ ለጌታህ ብቻ ስገድ፣ ወንሐር፣ ለጌታህ ብቻ እረቀጽ ነው። አቅሙ ችሎታው ያለው ሰው ይህን እርድ ማረድ እንዳለበት በእስላም የተደነገገና ያለ መሆኑን የእስላም አስተምሮት መሆኑን የሚያሳይ የቁርአን አንቀጽ ነው። በሐዲስም ደግሞ عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم الصحابي رضي الله عنه እንዲህ ይላል፣ ضحى النبي صلى الله عليه وسلم የአላህ መልእክተኛ ኡድሕያን አርደዋል። بكبشين أملحين أقرنين ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት በጎችን ወይም ሁለት ሙኩቶችን ዝጉርጉር የሆኑ ነበሩ ከለራቸው ነው። እና እነዚህም በጎችን አርደዋል ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ኡድሕያን ማረድ ነቢዩ የተገበሩት አላህ በቁርአን የጠቀሰው ተግባር ነው። ኡድሕያን ማረድ የኡድሕያ እርድ ነው ምን አጅር ያስገኛል ወደ ሚለው ስንመጣ ትልቅ አጅር አለው። ምን ይላሉ ይህን አስመልክቶ? عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ ትለናለች። ما من عمل ابن آدم يوم النحر በኡድሕያ በዒድ አልአድሓ ዕለት ወይም በ10ኛው ቀን በዙልሕጃ 10ኛው ቀን ከሰራው ኸይር ስራ ሁሉ አላህ ዘንድ በጣም ደረጃውን ከፍ የሚያደርግለት በጣም ተወዳጅ የሆነን ትልቅ ኸይር ስራ የለም እርድን ከማረድ የበለጠ። ነፍሳት ወይም እንስሳዎች በማረድ ወደ አላህ ከመቃረብ የበለጠ ወደ አላህ የሚያቃርበው ትልቅ ኸይር ስራ የለም ይላሉ። ቀጥሎ ምን ይላሉ? إنه ليأتي يوم القيامة بقرونها፣ ይህ እርድን ያቀረበው ሰው ይህ ደም ليقع من الله عز وجل بمكان፣ አላህ ዘንድ ትልቅ ቦታን የያዘ ይሆናል ይህ ደም አሉ። قبل أن يقع على الأرض፣ እርዱ ታርዶ ደሙ መሬት ከመፍሰሱ በፊት አላህ ዘንድ ትልቅ ቦታን ይይዝለታልና የሚላችሁ የሚያምርን ነገር እረዱ፣ እኽላስ ባለው ለአላህ ብላችሁ እርዱን እረዱ፣ የሚያስገኘው አጅር ይህን ይመስላል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እርድ ማረድ ወንጀልን ያስምራል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ጠይቋቸው ይህ ኡድሕያ ምንድን ነው ብሎ ሲጠይቋቸው ቃለ ሱነቱ አቢኩም ኢብራሂም፣ ኡድሕያን ማረድ የአባታችሁ የነቢዩላህ ኢብራሂም ፈለግ ነው፣ የእሳቸው ሱና ነው አሉ። አዎ እንደምታውቁት ነቢዩላህ ኢብራሂም ዓለይሂ ሰላም ነቢዩላህ እስማዒል ልጃቸውን እረድ ብሎ አላህ አዟቸው እሺ ብለው ልጅም ለመታረድ እሺ ብለው ለእርድ ቀርበዋሉ። አላህ በቁርአን እንደገለጸው فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን አጋድመው ቢላውን አንገተው ላይ አድርገው ለማረድ ሲሉ አላህ ምን አላቸው? ትእዛዝን ፈጽማል፣ እረድ ያልኩህን ነገር አርደሃል፣ ፈጽማል፣ አንገትና ቢላውን አገናኝተሃል። እናም وفديناه بذبح عظيم፣ ልጅህን ልቀቀው፣ ይህን ሙኩት እረድ ብሎ ሙኩት እንዲታረድ አላህ አደረገ። ነቢዩላህ እስማኤል ዓለይሂ ሰላም እንዲለቀቁ ሆነ። ምንድነው ይህን እርድ በማቅረባችን ብሎ ጠየቋቸው። قال አሉ ነቢዩ ሰለላሁ ዐለይሂ ወሰለም بكل شعرة حسنة፣ በሚታረደው እንስሳ በእያንዳንዱ ጸጉር ሐሰና አጅር አላቸው አሉ። ሱብሓነላህ። በግ ቢታረድ ልክ አጅር ይገኛል። ከብት ያረደ የከብቱ ጸጉር ምን ያህል ነው? በዛ ያህል አጅር ያገኛል። ግመል ያረደ፣ ፍየል ያረደ በጸጉሩ ልክ አጅር ይገኝበታል ብሎ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃሉ ያ ረሱለላህ ይበታል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። በሌላም አላህ በቁርአን የጠቀሰዋል ይህኑ አስመልክቶ አላህ ስብሐነ ወተዓላ ይላል ዛሊከ ይልና ስለ እርዱ፣ ስለ ኡድሕያ እርድ ማለት ነው ይናገራል። እርዱ እንዲታረድ፣ ከታረደውም እርድ ለራሳችሁ ብሉ፣ ለምስኪኖችም አብሉ፣ ምስኪኑ ነው ለማይለምኑትም አብሉ ይልና ይህን እርድ መከወን ይላል ومن يعظم شعائر الله فإنها من تقوى القلوب፣ የአላህን ትእዛዝ መመሪያ የመፈጸም ምልክት የሆነን ነገር የሚያከብር ሰው፣ የሚተገብር ሰው በቀልቡ አላህን የሚፈራ ብቸኝነት ተመላኪ መሆኑን ከሚያሳዩ ምልክቶች አንዱ አድርጎ አላህ ያቀረበው እና ይህን ማክበር ይህን መተግበር በቀልባችሁ የአላህ ፍራቻ ተቅዋ ያላችሁ ለመሆኑ ምስክር ነው፣ ማሳያ ነው ይላል አላህ ስብሐነሁ ወተዓላ። በቀልብ ውስጥ ደግሞ ተቅዋ ካለ ተቅዋ የጀነት መግቢያ ቁልፍ ነው። ተቅዋ የወንጀል መማሪያ ቁልፍ ነው። ተቅዋ የአዱንያ አኺራ ሓጃችን የሚፈረጅበት ነጃ የምንወጣበት ምልክት ነው። ወመን የተቂላሃ ላ የሕተስብ፣ አላህን የሚፈራ ሰው ካላሰበበት አቅጣጫ አላህ ርዝቁን ያመጣለታል ብሏል አላህ ስብሐነሁ ወተዓላ። የርዝቅ ምንጭ ነው ተቅዋ። ይህ ተቅዋ የመኖሩ ምልክት አንዱ ምንድን ነው? ኡድሕያን ማረድ ነው። ስለዚህ ስለ ኡድሕያ ፈድል ጥቅም ይህን አክል ካልኩኝ የኡድሕያ የሚታረደው ሰው ሙስሊም መሆን አለበት። ሙስሊም ሳይኮን ቢያርድም አላህ ስለማይቀበለው። በሁለተኛ ደረጃ ለአካለ መጠን የደረሰ መሆን አለበት፣ ወንድም ሴትም ቢሆን ማለት ነው። ሶስተኛ አእምሮ ጤነኛ የሆነ ሰው መሆን አለበት፣ እብድ መሆን የለበትም። አራተኛ ችሎታ ነው፣ አቅም ያለው ነው። አቅም የሌለው ችሎታ የሌለው አይገደድም። አሁን ብዙ ጊዜ በተለይ በሀገራችን የኡድሕያ ትልቁ target ተደርጎ የሚወሰደው ቢበላው ስጋው ላይ ነው። በተለይ በገጠሩ ማህበረሰባችን ዘንድ ኡድሕያ ሲባል፣ ዒደል አድሓ መጣ ሲባል ቢበላው ስጋው ላይ ነው እንጂ ትኩረቱ እርዱን በማረድ ወደ አላህ መቃረብ የሚለው ላይ።
በቃ ያለውን የሚያርስበትን በሬ ሽጦ መሆን የለበትም። ሱብሓነላህ። አንዳንድ ይሄ